ከዓለም ርቄ ትንሽዬ ኩባያ መሳይ ዕቃ ውስጥ እገኛለሁ። መሬት ሰማያዊ ናት። ምንም ማድረግ አልችልም። ይህ መስመር የተወሰደው ከድምፃዊ ዴቪድ ቦዊ ዘፈን ነው። ድምፃዊው ዩሪ ጋጋሪን ወደ ጨረቃ በተጓዘ ወቅት የተሰማው ይህ ሳይሆን አይቀርም ሲል ነበር የገጠመው። ጋጋሪን ወደ ህዋ የተጓዘው 2 ሜትር ስፋት ባላት መንኮራኩር ነበር። የተጓዘው እንደ ጠፈር ተመራማሪ ሳይሆን እንደ መንገደኛም ነበር። በወቅቱ መንኮራኩሯ ውስጥ ያሉ ቁልፎችን መነካካት ክልክል ነበር። ያኔ ጋጋሪን ምድር ላይ ካሉ ተቆጣጣሪዎች ጋር ያደረገው ንግግር ተተይቦ ተቀምጧል። ጽሑፉ ጋጋሪን ባየው ነገር ቀልቡን እንደተሰረቀ ያትታል። ጋጋሪን በፈረንጆቹ ሚያዝያ 12 1961 ዓ.ም ያደረገው ጉዞ ከዩናይትድ ስቴትስ ጋር ለሶቪየት ህብረት ትልቅ ድል ነበር። ነገር ግን ታሪክን ለመጻፍ ቆርጦ ለተነሳው ጋጋሪን ትልቅ ብርታት የሚጠይቅ ስራን ሰራ። ጋጋሪን ትልቅ ወደ ሆነው ሚስጥራዊ ህዋ ያለማንም እርዳታ ተጓዘ። ጠፈርተኛው ወደ ህዋ ያደረገው ጉዞ ብዙ ጥያቄዎችን ለመመለስ ያቀደ ነበር። አንደኛው ጥያቄ ሰው ህዋ ላይ መቆየት ይችላል ወይ የሚለውን ነበር። ሌላኛው ዓላማ መንኮራኩሯ ህዋ ላይ ምን ያህል መቆየት ትችላለች የሚለውን ለመፍታት ነበር። የዛኔ መንኮራኩሮች ምን ያህል ደህንነታቸው የተጠበቀ ነው፣ ከምድር ላይ ግንኙነት ማድረግ ይቻላል፣ የምር ሰዎች ህዋ ላይ መቆየት ይችላሉን የሚሉ ጥያቄዎችን ምላሽ አልነበራቸውምና ለእነሱ ምላሽ ለመስጠት ያቀደ ነበር። ያኔ ጋጋሪን የተወነጨፈባትን መንኮራኩር ለዘንድሮ ሳይንቲስቶች ብናቀርብ ማንም ሰው በዚች ተስፋ በሌላት መንኮራኩር ለመብረር አይደፍርም በማለት ኢንጂነር ቦሪስ ቼርቶክ ይናገራሉ። በወቅቱ ሁሉም ነገር ሰላም ነው ብዬ ብዙ ሰነዶች ላይ ፈርሜያለሁ። ጉዞ ሊሳካ ይችላል ብዬ ማስረገጫ ሰጥቻለሁ። አሁን ግን ዞር ብዬ ሳየው ብዙ አደጋ እንደተጋፈጠን ይሰማኛል በማለት ይናገራል። ቮስቶክ የተሰኘው መንኮራኩር አስተኳሽ መሳሪያ R7 በተባለው ሮኬት ላይ ተመስርቶ የተሰራ ነው። ሮኬቱ ለመጀመሪያ ጊዜ የተተኮሰው በፈረንጆቹ 1957 ዓ.ም ነበር። በዛው ዓመት የመጀመሪያው ሰው ሰራሽ ሳተላይት ስፑትኒክ 1 R7 ላይ ተመስርቶ ተተኩሶ ነበር። R7 አሁንም ሩሲያ ወደ ጠፈር ሳይንቲስቶችን ለመላክ የምትጠቀምበት ሮኬት ነው። የመጀመሪያው የቮስቶክ ፕሮግራም የተወነጨፈው ግንቦት 1960 ነበር። ይህ ደግሞ ከጋጋሪን ጉዞ አንድ ዓመት ቀደም ብሎ የተካሄደ ነበር። ለመጀመሪያ ጊዜ በቮስቶክ አማካኝነት የተተኮሰችው ሳተላይት ከምድር ውጭ መውጣት ብትችልም ባጋጠማት ችግር ምክንያት ግን አልተመለሰችም ነበር። ነሐሴ 19 ቤልካና ስትሬልካ የተሰኙ ውሾች ወደ ህዋ ተላኩ። ጉዟቸውንም በስኬት አጠናቀው ተመለሱ። ይህ በ1960ዎቹ ከተካሄዱ ሙከራዎች ብቸኛው ስኬታማ ጉዞ ነበር። ታህሳስ 1 ደግሞ ሌላ ሙከራ ተደረገ። አሁንም ተጓዦቹ ውሾች ነበሩ፣ ሙሽካና ፕቼልካ። ነገር ግን የጉዞ ስኬታማ አልነበረም። ውሾቹን የጫነችው ሳተላይት ስትመለስ ከታቀደላት ቦታ ውጭ በመሄዷ ምክንያት አየር ላይ ያለች ከነ ውሾቹ እንድትደመሰስ ተደረገ። ሶቪየት ህብረት ይህችን ሳተላይት ከጥቅም ውጭ ያደረጋት ቴክኖሎጂዋ ለሌላ ሀገር ተላልፎ እንዳይሰጥ በመስጋት እንደነበር ይናገራሉ። ጋጋሪን ሚያዝያ 12 ቀን 1961 ዓ.ም ወደ ውሃ ሲመጠቅ ጉዞው ከሞላ ጎደል ስኬታማ ነበር። በወቅቱ አጋጥመው ከነበሩ ችግሮች መካከል አንዱ መንኮራኩሯ ከታሰበላት ከፍታ ወይም altitude በላይ መውጣቷ ነበር። መንኮራኩሯ ፍሬን ባይኖራት ኑሮ ጋጋሪን ማድረግ የሚችለው ሳተላይቷ በራሷ ጊዜ ወደ ምድር እስክትወርድ መጠበቅ ነበር። ምንም እንኳን ጋጋሪን ከሳምንት በላይ ለሚሆን ጊዜ ምግብና መጠጥ ይዞ ቢሄድም መንኮራኩሯ ከፍታዋን ጥላ ብትሄድ ኑሮ ወደ ታች የምትወርደው በራሷ ጊዜ ስለሆነ ምግብና መጠጡ ላይበቃ ይችል ነበር። እድሜ ለፍሬኑ ጋጋሪን በረሃብ ከመሞት ተርፏል። ሌላኛው ሳተላይቷ የገጠማት ችግር ውስጥ የነበረው ሙቀት መጠን እጅግ መጨመር ነበር። ጋጋሪን ወደ ምድር ሲመለስም በጣም ይወዛወዝ ስለነበር ራሱን ሊስት ይችል ነበር። ጋጋሪን ወደ ምድር ሲመለስ መንኮራኩሯ ከምድር ጋር ተላትማ ከመፈራረሷ በፊት በፓራሹት ወርዶ ነው የተረፈው። አንድ የህዋ ጉዞ ስኬታማ ነው የሚባለው ጠፈርተኛው መንኮራኩር ውስጥ ሆኖ ምድር ላይ ማረፍ ሲችል ነበር። ይህንን ተከትሎ ባለስልጣናት ጋጋሪን የመጨረሻዎቹን ኪሎ ሜትሮች ከመንኮራኩሯ ጋር አልተጓዘም በሚል ጉዞ ስኬታማ እንዳልነበር ይናገራሉ። ኋላ ላይ ግን በትክክል ተወንጭፎ ምድርን ዙሮ ከነጠፈርተኛው በመመለሱ የጋጋሪን ጉዞ ስኬታማ ተብሎ እንዲመዘገብ ተደረገ። ቢቢሲ ሩስኪ ለበርካታ ሩሲያውያን ሳይንቲስቶች ጋጋሪን በተጓዘባት መንኮራኩር ዘንድሮ ትጓዛላችሁ ወይ ብሎ ላቀረበው ጥያቄ ብዙዎቹ ጋጋሪን ያኔ የተጓዘው ስለተጋረጠበት አደጋ ብዙም ስላላወቀ ነው ሲሉ መልሷል። የገበሬ ልጅ የሆነው ጋጋሪን ወደ ጠፈር ሲመነጠቅ ማንም አያውቀው ነበር። ሲመለስ ግን የምድራችን ታዋቂ ሰው ሆነ። ጋጋሪን ወደ ምድር ከተመለሰ በኋላ የሶቪየት ህብረትን የህዋ ፕሮግራም ለማስተዋወቅ ወደ ቼኮስሎቫኪያ፣ ቡልጋሪያ፣ ፊንላንድ፣ ዩናይትድ ኪንግደም፣ አይስላንድ፣ ኩባ፣ ብራዚል፣ ካናዳ፣ ሃንጋሪን እና ህንድ ወደ ተመሳሰሉት ሀገሮች ተጉዟል። ጋጋሪን በድጋሚ ወደ ህዋ ሊሄድ እቅድ ተይዞለት የነበረ ቢሆንም የሀገር ጀግና በመሆኑ ምክንያት እንዳይበር ታግዷል። ነገር ግን በርካታ ጠፈርተኞችን አሰልጥኗል። እንደ አውሮፓውያን የዘመን አቆጣጠር ሚያዝያ 12 ቀን 1961 ዓ.ም የሩሲያው ጠፈርተኛ ዩሪ አሌክሲዮቪች ጋጋሪን ቮስቶክ 1 በተባለች ሮኬት ወደ ጠፈር በመጓዝ ምድርን የዞረ የመጀመሪያው ሰው በመሆን ታሪክ ሰርቷል። ይህ የጋጋሪን ታሪካዊ ጉዞ 108 ደቂቃዎችን የፈጀ ሲሆን 60ኛ ዓመቱንም በዚህ ዓመት ደፍኗል። ከ6 አስርት ዓመታት በፊት ዩሪ ጋጋሪን በሞስኮ ቀዩ አደባባይ የተቀበሉት ሩሲያውያንም ለዩሪ ጋጋሪ ክብር ከካርቶንና ፕላስቲክ የተሰሩ ሮኬቶችን ወደ ሰማይ በመተኮስ በሺዎች የሚቆጠሩ ሩሲያውያን በሳምንቱ መጀመሪያ በሴንት ፒተርስበርግ ከተማ የጠፈርተኛውን ቀን ዘክረዋል። በዓሉ ላይ የታደሙት ቭላዲሚር ክሬስኪን ከ60 ዓመታት በፊት በተካሄደው የጠፈር ጉዞ መሬት ላይ ሆነው በረራውን ከሚቆጣጠሩ ሰራተኞች አንዱ ነበሩ። የ90 ዓመቱ አዛውንት ከ60 ዓመት በፊት የነበሩ ሁኔታ እንዲህ ያስታውሱታል። በዚያን ወቅት ከሚያዝያ 12 ቀን በፊት ጥቂት እንቅልፍ አልባ ሌሊቶች ነበሩን። ስለዚህ የዚያን ዕለት በጣም የጭንቀት ስሜት ነበረን። እውነቱን ለመናገር መተኛት ያስፈልገኝ ነበር፣ ግን ደግሞ በጣም ተጨንቄ ስለነበር አይኖቼን እንኳን መጨፈን አልቻልኩም። ስራችንን መቀጠል ነበረብን በማለት ይናገራሉ። ወቅቱ በዩናይትድ ስቴትስ እና በቀድሞዋ ሶቪየት ህብረት መካከል በነበረው የርዕዮተ ዓለም ልዩነት የተነሳ ከሚያደርጉት ቀዝቃዛ ጦርነት ባሻገር የህዋ ምርምር ፉክክርን በሀገሪቱ መካከል እያደገ ስለነበር ይህ አስደናቂ የዩሪ ጋጋሪን የጠፈር ጉዞ ትልቅ ቦታ የሚሰጠው ክስተት ነበር። የጋጋሪን ስኬት ሶቪየት ህብረት የህዋ ምርምር እውቀትን ለማሳደግ ከአሜሪካ ጋር በነበረው ውድድር ወሳኝ ምዕራፍ ቢሆንም፣ ሰርጌይ ኒኪታ ክሩሾፍ እንደሚሉት ተልዕኮ ሙሉ በሙሉ በታቀደው መልክ ይሄድ አልነበረም። በወቅቱ ጋጋሪን ከታቀደው ከፍታ በላይ ወደ ምህዋር ውስጥ በመግባቱ ጉዞ ሊሰናከል ይችላል ወይም የእርሱን ወደ መሬት መመለስ ሊያዘገይ ይችላል በሚል ከፍተኛ ስጋት አሳድሮ ነበር። የጋጋሪን በውሃ ውስጥ ረዘም ያለ ጊዜ መቆየት ደግሞ በሂደት የምግብ፣ የመጠጥና የኦክሲጅን እጥረት ሊያጋጥመው ስለሚችል ሕይወቱ አደጋ ላይ ሊሆን ይችላል የሚል ሌላ ስጋት ፈጥሮ ነበር። ያም ሆኖ ቮስቶክ 1 መንኮራኩር ጋጋሪን ይዛ በሰላም ወደ ምድር ተመለሰች። የደረሰው ግን እንዲያርፍ ከተወሰነበት ቦታ አርቆ በሩሲያ ሳራቶቭ ክልል ውስጥ አንዲት አሮጊትና የልጅ ልጃቸው ድንች በሚቆፍርበት አንድ ማሳ ላይ ነበር። ስለዚህ ጉዳይ በዚህ ዘርፍ እውቀት ያላቸው የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኤጀንሲ ዳይሬክተር ዶክተር ሶሎሞን በላይ የጋጋሪን ጉዞ ምንም እንኳን በቀዝቃዛው ጦርነት ላይ የተመሰረተ ቢሆንም ንድፈ ሀሳብን ወደ ተግባር በመለወጥ ለህዋ ሳይንስ ያበረከተው አስተዋጽኦ ከፍተኛ ነው በማለት አስተያየቱን ይሰጣል። የሁለቱ ሀያላን ርዕዮተ ዓለም በሁለት ጎራ መከፈል ጋር ተያይዞ ሀገራት ለዩሪ ጋጋሪና ለጉዞ የነበራቸው እይታ የተለያየ ቢሆንም፣ ሶቪየት ህብረት ለቀድሞዋ ምስራቅ ጀርመን፣ ሮማኒያ፣ ቡልጋሪያና ፖላንድ የመሳሰሉ የሶሻሊስት ሀገሮች የራሳቸውን የጠፈር ተጓዦች ወደ ምህዋር እንዲልኩ ጥረት ታደርግ ስለነበር ለእነዚህ ሀገራት የጋጋሪን ዝና ከ60 ዓመታት በኋላም አልደበዘዘም። የዩሪ ጋጋሪን ንድፈ ሀሳብን ወደ ተግባር የመለወጥ ስራም በአሁኑ ወቅት ከእነዚህ ሀገሮች አልፎ የዓለምን አመለካከት ጭምር የለወጠ መሆኑን ያስረዳሉ። ሶቪየት ህብረት በጋጋሪን በረራ ስኬታማነት ለጊዜው አሜሪካን መብለጥ ብትችልም በ3 ሳምንት ልዩነት ውስጥ ግንቦት 5 ቀን 1961 ዓ.ም አሜሪካ አላን ሸፓርድን ወደ ህዋ መላክ ችላለች። ጠፈርተኛው የንዑስ ምህዋር በረራ በማድረግ ሁለተኛው ሰው ሆኗል። በየካቲት 20 ቀን 1962 ዓ.ም ደግሞ አትላስ 6 ሮኬትን ይዞ አሜሪካዊ ጠፈርተኛ ጆን ግሌን ወደ ህዋ ተጓዘ። ግሌን ከጋጋሪን የበለጠ ምድርን ሶስት ጊዜ በመዞር ክብረ ወሰንን ሰበረ። የሶቪየት ህብረትም ከጋጋሪን ጉዞ ከ2 ዓመታት በኋላ የመጀመሪያዋን ሴት ጠፈርተኛ ወደ ህዋ ላከች። ቫለንቲና ትሬሽኮቫ ቮስቶክ 6 በተባለች መንኮራኩር ለ3 ቀናት ያህል ያሳለፈች ሲሆን መሬትን 48 ጊዜ መዞር ችላለች። ሐምሌ 20 ቀን 1969 ኒል አርምስትሮንግ እና ባዝ አልድሪን ጨረቃን በመርገጣቸው አሜሪካ የጠፈር ፉክክሩን የበላይነት ያዘች። በዚህ ሁኔታ የቀጠለው የሁለቱ ሀያላን ፉክክር ለሳይንሱ እድገት አስተዋጽኦ ማበርከቱን ባለሙያዎች ይናገራሉ። በ34 ዓመቱ በ1968 ዓ.ም የሚሰለጠንበት ተዋጊ ጀት በመከስከሱ ከዚህ ዓለም በሞት የተለየው ዩሪ ጋጋሪን ወደ ህዋ በመጓዝ ዛሬም ድረስ የዘለቀውን የሶቪየት ህብረት የጠፈር ምርምር ልዕለ ሀያልነት ሚናን አጠናክሯል። የምስራቅና የምዕራቡ ዓለም ፍጥጫ ማብቃትና የርዕዮተ ዓለም ልዩነት መደብዘዝን ተከትሎ በዘርፉ የነበረው ፉክክር ወደ ትብብር አድጓል። ትብብሩ በ1980ዎቹ መገባደጃ ላይ ሶቪየቶች ምዕራባውያን ጠፈርተኞችን ሚር የተባለውን የጠፈር ጣቢያቸውን እንዲጎበኙ መጋበዛቸውን ተከትሎ የመጣ ሲሆን በአሁኑ ወቅት የዓለም አቀፍ የጠፈር ምርምር ጣቢያ ጥረቶች ትብብር ላይ ያተኮሩ ናቸው። የምርምር ጣቢያው ከሩሲያና ከአሜሪካ በተጨማሪ የአውሮፓ ህዋ ኤጀንሲ፣ ካናዳና ጃፓንንም ያካትታል። ከዩሪ ጋጋሪን የመጀመሪያው ታሪካዊ የጠፈር ጉዞ በኋላ ወደ ህዋ የሚደረጉ የጠፈር ጉዞዎችም መደበኛ ሆነዋል።
ምንም እንኳን የዓለም አቀፍ ግንኙነት መልኮች ልክ እንደ ቴክኖሎጂ ሁሉ የተለዋወጡ ቢሆንም፣ የጠፈር ምርምር የኃይልና የክብር ማሳያ መሆኑ ግን አሁንም ድረስ እንደቀጠለ ነው። ታዲያ በዚህ መስክ በሀገራችንም እየታዩ ያሉ ጥቂት ነገሮች ቢኖሩም ነገር ግን ለማደግ ብዙ ስራ እንደሚያስፈልገው ሁላችንም የምናውቀው ነገር ነው። ክቡራን ተመልካቾቼ፣ በዛሬው ዕለት ስለ መጀመሪያው የጠፈር ጉዞና ስላጋጠመው ክስተት እንዲሁም ስለ ዩሪ ጋጋሪና ስለ ህዋ ሳይንስ ፉክክር የዳሰስኩበት ቪዲዮ ይህን ይመስል ነበር። በቀጣይ ጊዜ በምርጥና አሪፍ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ።